ካሌብዬ እንደምን ዋልክ? እንዴት ነህ? ደህና ነህ?
ደህና ደህና።
እንዴት ነህ? ተሻለህ?
ምንም አይደል፣ በጎ ነኝ።
እንደው ምን በሽታ አገኘ ልጄ?
እንጃ ጋሽ ጣሰው፣ ብቻ ሙሉ ሰውነቴን ትንሽ ይቆረጣጥመኛል።
ሐኪም ቤት ሄደሃል?
ኧረ ምን እሄዳለሁ ብለው ነው። አብዛኛው እኮ ታካሚ የሌለበትን በሽታ አለብህ እየተባለ መድኃኒት ሲቅም ይከርምና ሌላ በሽታ ሸመታ ሆኗል የሚካሄደው እዛ።
እሱስ እውነት ብለሃል። መላቅጡ የጠፋበት ዘመን። ታዲያ ምን ይሻላል ብለሃል?
ጋሽ ጣሰውዬ፣ እንግዲህ እርስዎ ከአባቶት የተማሩት ብዙ ነገር ይኖራል። እስቲ ይምከሩኝ፣ ምን ላድርግ?
እያመሸ ስትገባ ሽው ያለችብህ ነፋስ አለች እና እንዲህ ቁርጥማት እንትን የሚልህ እሱ ነው። እስኪ ልብስም እየደራረብክ ልበስ፣ እንደው ቅባት ያለውም ነገር ጠጣ። ያቺ ምስራቅ የለችም እንዴ? እንደው አንተ ልጅ እንደው ምን ይሻላል? መቼ ነው አንተ ቀልብ የምትገዛው? ከውካው አንተን እንደው ሀይ የሚል ሰው በዚህ ከተማ ውስጥ ይጥፋ።
ጋሽ ጣሰውዬ እርስዎ እያሉ
እኔንማ ከናከኝ ስንት ጊዜው ነው።
አንተ ተነስ፣ ይቅርታ ጠይቅ እንጂ።
ይቅርታ ጋሽ ጣሰውዬ።
ሆ ልጅ ካሌብ፣ ይሄ ወንድም መቼስ አይኑን እያቅሎጨለጨ እንደው አንጀት መብላቱን ይችልበታል።
ታዲያ የማን ወንድም ሆንኩና?
ወገኛ ቱሪና አፋ። ታዲያ ልችንም ደግሞችን ያመጣሁልህን ጁስ
ኧረ ተቸገሩ፣ አያስፈልግም ነበር።
ምንም ችግር ምንም ችግር የለውም።
ኧረ አያስፈልግም ነበር ጋሼ።
እንዴ ለአንተ ካሌብዬ ልጅ አይደለም
አባታችን አይደሉ እንዴ?
ለአንተ አይደለም ያመጣ ለእሱ አይደለም ለአንተ ነው ያመጣሉ። ደግሞ ላፍ እንዳታደርግበት።
ኧረ peace ጋሽ ጣሰውዬ።
እሺ ጋሽ ጣሰው አመሰግናለሁ በጣም እግዚአብሔር ይስጥልኝ።
እሺ የኔ ልጅ እግዚአብሔር ይማር፣ እግዚአብሔር ጨርሶ ይማር። ለአንተም እንደው ቀልብና ልቦና ይስጥ። ና ሸኘኝ፣ ደግሞ ቁጭ ብለህ ና ና ሸኘኝ።
ተነሳ።
ቅደም እንደው ቅደም ነበር።
እግዚአብሔር ያክብርልኝ።
አሜን።
እንግዲህ አልሸኘሁትም።
ኧረ
ወይ እንደው ጋሽ ጣሰውን ከዚህ ሰፈር የሚነቅል አንድ ነገር ልጣ።
ምን አደረጉ ደግሞ እሳቸው?
እንዴ በገቡ በወጡ ቁጥር ነገር ካልፈለጉኝ መች ደስ ይላቸዋል።
እና ራስህ ነዋ ታዲያ።
ምን አደረግኩ ደግሞ እኔ?
ምንም አታደርገዋለህ አንተ ደግሞ አታድርቀኝ እስቲ ደግሞ እኔ እያመመኝ ነው ተወኝ።
ለቁርጥማት እኮ ቅቅል ምናምን አሪፍ ነው ሲባል ሰምቻለሁ።
እና
ሳቢውን ውረድና ቅልጥም ቅልጥሙን ይዤ ልምጣ።
አይ አልፈልግም።
አረ እኔ ለራስህ ብዬ ነው።
ግድ የለም ቤት ያለው ይበቃኛል።
ሲያስቡልህ አታውቅም። ምስራቅ ምስራቅ፣ ብርጭቆ ይዘሽ ነይ።
አንተ ብሶብህ የለ እንዴ? የወንድምህ አይደል እንዴ?
ምንድን ነው የወንድሜ ማለት የኔ አይደል እንዴ?
ደግሞ ዛሬ እንደዚህ አልክ?
እና በፊትም ቢሆን እንደዛ ነው። ሀብት ቢኖረው ሀብቱ፣ ቤት ቢኖረው ቤቱ፣ መኪና ቢኖረው መኪናው፣ ሚስት ቢኖረው ደግሞ
አንተ እንዳጨረሰው ብለህ ብለህ በትርሲት የመጣ
ባክ ነገሩ ነው። ከሞላ ሴት ደግሞ ትርሲትን ማን ነው የሚጋራው?
ምን ለማለት ፈልገህ ነው? አንተ ልጅ ለትርሲት ያለን ንቀት አስተነፍስልሃለሁ። ቆይ ጠብቅ።
እቴጌይቱ ተነኩበት። እሺ ቅርታ ንጉሱ።
ንጉስንማ መች እንደዚህ ቀርበው ያወሩታል?
አንቺ ሴትዮ ግን እድሜሽ እየቆሰቆሰው ነው አይደል? በአፄዎቹ ጊዜ ነበርሽ እንዴ?
ካሌቤ አንተም ሳክብኝ።
አባባሉ አስቆኝ እኮ ነው።
ሰው በእድሜው ስንት ነገር ይሰራል። አንተ እዚህ ቁጭ ብለህ የሰው እድሜ ትቆጥራለህ።
ውይ በቃ ካልተጨቃጨቃችሁ መኖር አትችሉም አይደል?
ራሱ ነዋ።
ራስሽ ነሽ።
ራስህ ነህ።
ራስሽ ነሽ።
ኡፍ በቃችሁ። ለራሴ ታምሜያለሁ። እናንተ ደግሞ እዚህ ትንጫጩብኛላችሁ።
በቃ ካሌቤ ገንፎ ልስራልህ።
ውይ አዎ ስሪልኝ በእናትሽ። እንደውም ገንፎሽ በጣም ናፍቆኛል።
እሱ ለሚበላው እኔ ሰለቸኝ።
አግኝተህ ነው ገንፎን የመሰለ ምግብ።
ገና የተወለደ ልጅ ስለሌለ ነው እንጂ የእኛ ቤት እኮ አራስ ቤት እኮ ነው የሚመስለው።
ማን ያውቃል? ከሁለት አንዳችሁ ወልዳችሁ ብትመጡስ?
እዛው እሱ ላይ አሟርቲበት።
ልጅ መውለድ ደግሞ ሟርቶ ነው እንዴ?
ዝም አትለው።
ዝም።
አንተ ከውካዋ።
Good morning ጋሽ ጣሰውዬ።
አይገባውም ብለህ በፈረንጅ አፍ መናገርህ ነው።
እስኪ ከገባሁት ይንገሩኝ።
ጉድ ፈላ ለማለት ፈልገህ ነው አይደል?
አረ እኔ እንዴት አደሩ ነው ያልኩት እንዴ።
ያው ነው እባክህ። ዘንድሮ ያለ ጉድ ይታደራል ብለን ነው ተመስገን ስለምንል ነው እንጂ።
ጉድ ጉድ።
ጉድጓድ ግባ። ወንድም ደህና ነው?
ዛሬ ደህና ነው።
እሰይ እሰይ፣ ተመስገን። ደግሞ ምንድን ነው በጠዋት የሚያሽቀረቅር?
ትንሽ ቀጠሮ አለብኝ።
የስራ ቀጠሮ ነው እንዳልልህ አኳኋንህ አይመስልም።
ልክ ኖት፣ የስራ አይደለም።
መቼም ሴት ላገኝ ነው አትለኝም።
ታዲያስ ለካ አልሰሙም ጋሽ ጣሰውዬ።
ምኑን ነው ደግሞ የማልሰማው አንተ ከውካዋ?
ምን የመሰለች ልጅ አላፈቀረችኝ መሰሉት? እንዴት እንደምታምር
እኮ አንተን
ማለት እኔ አልፈቀርም እንዴ?
እሱማ ሰው አይደለ አፍቅረህም ፈርተህም ይሆናል እኮ ብዬ ነው።
ኧረ ጋሽ ጣሰው እኔ ላይ ሙድ ያዙብኝ ማለት ነው።
ነገረ ስራህ ስለሚገርመኝ እኮ ነው።
እኔ የምለው በእናንተ ጊዜ chick ለማስመጥ እንዴት ነበር የምትጠቀሙት?
በእኛ ጊዜማ ጸጉራችንን አፍሮ አበጥረን ረዥም ኮሌታ ሸሚዝ ለብሰን ሱሪ ቤልባልቱ ሰፊ የሆነ ሻፍት ጫማ ተጫምተን ልነግርህ አልችልም። የምንጠብሳቸው ልጆች አበባ አበባ የመሳሰሉ ናቸው። መቼም ትዝታ ይቀሰቀስክብኝ።
ትርሲትንም እናት በዛን ያሰመጣት
ምን ያልካት አልከኝ?
ማለቴ ያግባባት።
ለትርሲት እናትማ ብዙ ነው የለፋሁት። እንዴት ያለች አበባ የመሰለች ነበረች።
ከዛ ቀጠፏት አይደል?
የሚቀጥፍ ነበር ይቅጠፍ ቀጣፊ ከውካዋ ቁም ነገር ይበል ገላ።
ኧረ አንተ ልጅ ታመሜ እንኳን ላሳዝን።
ጋሽ ጣሰው ሊይዙኝ ሲሉ ነው አምልጫቸው ነው እባክህ።
ምን አገናኘ ደግሞ ከሳቸው ጋር?
ጸጉሬን እያስተካከልኩ እያለ መጥተው ካሌብ ደህና ነው ወይ አሉኝ። ደህና ነው አልኳቸው። ምንድን ነው እንደዚህ የሚያስቀረቅር ምናምን አሉኝ። ቺኳን ላገኝ ነው አልኳቸው።
እሺ እባክህ።
ከዛ በኋላ በእርሶ ዘመን እንዴት ነበረ የሚጀናጀኑት ምናምን ብዬ ስጠይቃቸው ያልነገሩኝ አይነት የታሪክ አይነት የለም። ከዛ እሺ የትርሲትንስ እናት እንዴት ነው የጠበሷት ምናምን ብዬ ስጠይቃቸው ማለት ነው ምን የመሰለች አበባ ነበረች ምናምን ሲሉኝ እና ታዲያ ቀጠፏት አይደል ስላቸው አንተ ይር ከዚህ ምን አባ ቀጣፊ ብለው እያባረሩኝ።
ደግ አደረጉ። አንተ ትልቅ ሰው እኮ ናቸው።
እና አበባ ነበረች ካሉ ቀጥፏት ነው እንጂ ከየት ያመጧታል?
ኦ ሰውዬ ነገር አታምጣ።
አንተስ ብትሆን ባይቀጥፏት ከየት ታገኛት ነበር ትርሲትን?
ውድ ምትኬ፣ እሱስ ልክ ነህ።
እሱን እኮ ነው የምልህ።
አንተ ግን እኔ አሞኝ ልትሄድ ነው?
ብሄድልህ ይሻላል እንጂ brother።
ለምን?
እዛ ሂጂ ቅባቷን ላገኘት ስለሆነ የሶስት ቅቅል ምናምን ይዤልህ ነው የምመጣው።
በቅፈላ ገንዘብማ መረቅ አልጠጣም።
ወይ እና ያለና አንተ ካልፈለግክ እኔ እጠጣዋለሁ።
አንተማ እዛው መጠጣት መች ይቀራል? ያው መረቅም ባይሆን።
ኧረ በወሬ ያስከኝ። በል ቻው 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 ቻው።
ሰሞኑን ዛሬም ተገኘ።
አሻረችው መሰለኝ።
ዝም በይ ፋራ። ስማ ለአንተ ብላ እኔ ላከችልሽ።
አመስግንልኝ።
ወይ እኔማ ያደረገችውን ሁሉ ሳይ ምን ነው ሁሌ በታመምክ ነው ያልኩት።
ምን
ማለቴ አላልኩም እኮ ያው ሁሌ መታመም የለም ነገሩን ነው እንጂ።
እንደምን ዋላችሁ?
ጋሽ ጣሰው እንዴት ዋሉ?
ሰላም ናችሁ?
እግዚአብሔር ይመስገን። ቁጭ በሉ።
ደህና ናችሁ?
እግዚአብሔር ይመስገን።
እንዴት ነህ? በጎ ሆንክ?
ደህና ነኝ እግዚአብሔር ይመስገን ጋሼ፣ ተሽሎኛል በደንብ።
ጠዋት እኮ ምትክን አግኝቼው ደህና ነው ብሎኛል። እውነትም ደግሞ ደህና ነህ?
አዎ በጣም ደህና ነኝ ፈጣሪ ይመስገን።
ለውጥ ይታያል።
አሁን ጥሩ ነው ያለው።
ጋሽ ጣሰው እየበሉ።
እሺ፣ ሙዙን እንኳን አልፈልግም፣ ብርቱካኗን እንኳን።
ጋሽ ጣሰው ትርሲትስ?
ትርሲት አክስቷ ጋር ሄዳለች። ካሌብዬ፣ መቼ ነው አንተ ስራ የምትገባው?
ከሳምንት በኋላ ነው የሚገባው።
ትኩስ ትኩሱን እየጠጣህ ነው?
አዎ በደንብ እየጠጣ ነው። ምን የመሰለ ቅልጥም አምጥቼለታለሁ።
አንተ ከውካዋ፣ ምን አለ አንተ ዝም ብትል እሱ ቢመልስልኝ።
ያው ከእኔ የተለየ እኮ አይሰጡትም ብዬ እኮ ነው።
መልስ አያጣም እኮ ደግሞ።
መቼም የጎረምሳ ነገር ምን ያደርጉታል? ለእኔም እኮ አይመለስም ይሄ።
ምን አለ ይህንን ጠጉሩን ቢቆረጥ ብትመክረው።
ኧረ ጋሽ ጣሰውዬ አሁን ገና ባይን ይመጡ።
እንዲያው ሰይጣን የሰፈረበት ጫካ ይመስል አንዱ በአንዱ ተደራርቦ፣ ኧረ እንደው ወደዛ።
አይሰማም እኮ ጋሽ ጣሰው።
እንዲሰማ ማድረግ ነዋ።
መች በግድ ይሆናል ብለው ነው ጋሽ።
ድሮ አባቴ ሳስቸግረው ቀላል ቅጣት አይምሰላችሁ የሚቀጣኝ።
ለምሳሌ በርበሬ ማጠን፣
እሱ የእናቴ ቅጣት ነበር።
በልምጭ ልብ እስኪጠፋ መግረፍ።
አንተ በዛ ዘመን ነበርክ እንዴ? ቅጣቶቹን በሙሉ እኮ ዘረዘርካቸው።
ማለት ጋሽ ጣሰውዬ ይህንን እንድቀጣ ነው እንዲህ ፍላጎቱ?
አይ የዛሬ ልጆች፣ ይህንን ለመቀጣትማ እናንተ ምን አቅም አላችሁና?
እኮ።
ግን ይህም ባይሆን ሌላ ቅጣት አይቀርልህ።
ደግሞ ምን ሊሉ ነው?
ቀበቶ አለ። ጠፍታ እንዳደረች አህያ ትገረፋለህ። እንደውም የቻርጅ ገመድም አለ።
እና ጸጉርን ካልተቆረጥክ እገርፍሃለሁ ነው?
ወንድም ቅር ካላለው ድብና አድርጌ ነዋ።
አረ በደንብ ይቅጡት እንጂ ልጁ አይደል እንዴ ጋሼ?
ካሌብ እኔ
ከፈቀድክልኝማ ከትንሽ ትንሹ እያሳደግኩ በደንብ አድርጌ ነው የምቀጣው።
በጣም አመሰግናለሁ ጋሽ ጣሰውዬ።
ጋሽ ጣሰው አሳርፉት።
ምን ነው ምን አደረገ?
ጋሽ ጣሰውዬ ብሎ ጠራሁት እኮ።
ውይ እውነቱን ነው። እኔ እኮ አንጀቴን የሚበላው በዚህ አጠራሩ እኮ ነው።
እኮ ጋሽ ጣሰውዬ ንገሩት።
በልና ሸኘኝ።
ጋሽ ጣሰውዬ ራይድ ልጥራሉት? በእግሮትም አይሄዱ።
ኧረ በሊሞዚን አይሻልም?
ምን ችግር አለ? እሱንም ቢሆን አመጣለታለሁ።
ከዛች ከቅባቷ ነው።
በምን አወቁ?
እንኳን ይሄንን የዝንብ ጠንጋራ አውቃለሁ። ቱሪናፋ